ኢየሱስ ክርስቶስ ይወዶታል።
እናቱ ልብድያት።
ኢየሱስ ይወዶ
Why not? ቆይ እናንቺ you like me, I like you.
እና
ከአማርኛ የምትወጂው ፊደል ምንድን ነው? በ። ለምንድን ነው?
መላጣ ስለሆነች።
ሰላም ሰላም የዚህ ዩቲዩብ ቻናል ተከታዮች፣ ዛሬ ደግሞ የምናየው ዘና ፈታ የሚያደርጉ ቪዲዮዎች እናያለን። በተጨማሪም ደግሞ በዚህ ሳምንት ውስጥ የተካሄዱ አዳዲስ ነገሮች እናያለን። 60 ሚሊዮን ብር የተሰጠ ሰው አለ። የጆርዲን ቅሌትን በዛው እናያለን ማለት ነው። ቀጥታ ወደ ቪዲዮ ከመሄዳችን በፊት ይህን የዩቲዩብ ቻናል subscribe በማድረግ አባል የሆኑ፣ ቀጥታ ወደ ቪዲዮ እንሂድ።
በከተማ ውስጥ ምን አይነት እንስሳ ልታይ ትችያለሽ?
አህያ።
ማንን ነው? ከሚጠበሱ ምግቦች ውስጥ አንዱን ጥቀሽ።
እንጀራ።
መሆን የማትፈልጊውስ ምንድን ነው?
ባለስልጣን።
አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም። ሴቶች ብዙ ጊዜ ለምን እድሜያቸውን ይቀንሳሉ? ሶስተኛው ለምዶባቸው ነው። የኢትዮጵያ ታዋቂ ሯጭ ማን ይሆናል?
ጣይቱ።
ምን ሊንጠለጠል ይችላል?
ገመድ።
ከአማርኛ የምትወጂው ፊደል ምንድን ነው? በ። ለምንድን ነው?
መላጣ ስለሆነች።
ኮፍያ ለምን ታደርጋለህ?
ፀጉሬ እንዳይበርደኝ።
ምንድን ነው የምትሆኚው ወደፊት አንቺ ማራናታ?
እኔ የቤተ ክርስቲያን አገልጋይ።
የቤተ ክርስቲያን አገልጋይ ዘማሪ ነው የምትሆኚው? አንቺ አሁን ለእኔ ምንድን ነው የምትይልኝ? መዝሙር ነው የምትይልኝ?
እስክስታ።
ዘማሪ ነኝ ግን አሁን የምልልህ እስክስታ ነው። ወደ ቀጣዩ እንሂድ።
እኔ ምን አደረኩት? እኔ ምን አደረኩ? እኔ ላይ ብቻ ነው በደል የምታሳየኝ።
ወደ ቀጣዩ እንሂድ። ከባድ ሰው ዋላ ህጻናት መሆን አለበት።
ከዛ በቃ ሄድኩና
ብትሮጥ ነው የሚሻልህ።
ጤና ይስጥልኝ መብራት ኃይል። ጤና ይስጥልኝ። ይሄው መብራቱ ጠዋት 2 ሰዓት የጠፋ እስካሁን እስከ 6 ሰዓት ድረስ አልመጣም። ቆያ 6 ሰዓት ተኩል ነው ከስራ የምንወጣው። ጤና ይስጥልኝ መብራት ኃይል። ጤና ይስጥልኝ። እኔ የምለው አርብ አርብ ቀን መብራት የምታጠፉት ነገር ምን የሚሉት ነው? The Black Friday። ጤና ይስጥልኝ መብራት ኃይል። ጤና ይስጥልኝ። እኔና ባሌ ስቶቭ ለኩሰን ስጋ ጠብሰን ልንበላ ስንል መብራቱ ጠፋ። ቤት ውስጥ አዋዜ የለም? አለ። ካዲያ ጥሬ አበሉም። እኔ የምለው መብራት ኃይሎች መብራት የምታጠፉበትን ምክንያት አሳጥራችሁ ንገሩኝ። አሳጥራችሁ ጉቦ ፈልገን።
እንቅጭ እንቅጭ አለው።
Here I come. Here I come.
የሸርሙጣ ልጅ እናትህ
አደረጋገጥ ነው ተቻታል።
ምንድን ነው የሚያነጥራት?
አንቺ ባባ።
አንቺ ረጂ እንዴ ተንሳፈፍሽ? ምን ሆነሽ ነው?
አንተ እኔ የምትናገረኝ ሴት አይደለሁም።
አንቺ ምን ሆነሽ ነው?
ያበደ ዲጄ ሆኜልሃለሁ።
እሺ ዲጄ ደጀኔ።
አታተ ደጀኔ አይደለም፣ ዲጄ ነጼክስ።
ውይ አንቺ አታድርጊኝ በእናትሽ። ወይ
ማታ ያቀናበርኩትን ብሰማ እንዳትለኝ ነበር።
እስቲ እንስማ።
በቃሌ ነው። ስማኝ። ጥሏ ሯጧ ጽምጧን ቋቋ ሮፕና ጆፕ ጀጌን ባንኮ ሸሌ ባንኮ።
ውሪ ሁለተኛ ጠገቢና አሁንስ መጮሽ አደረገችኝ እንዴ?
የሰው ወሬ እንዳሰሙ ሰርጎን በዲጄ ነጼክስ ያሳምሩ።
የምትመቸች ልጅ እንደኔ የምትመቸው እኔ በጣም ነው የምወዳት።
I love አዳነች አቤቤ። በቃ ግግም ያለች ገበሬ ናት። I love you አዳነች። በይው ይሄንን ኮልኮሌ የተባልኩ የሚል የት አባት እንግሊዘኛ እኳ በቅጡ የማትናገር ሴትዮ፣ organizer ያለች ሴትዮ ያሳፍራል።
አበርገጤ organizer።
እሺ፣ email account አሎት?
Email account አለ።
ኢሜል ላይ E የምትለዋ ለምንድን ነው የገባችው? E ምንን ነው የምታመለክተው?
E ኢየሱስ ክርስቶስን።
ተማር ልጄ፣ ተማር ልጄ።
ኢሜል የምትለው E የመጀመሪያ ኢየሱስን ነው የምታመለክተው እያለ ነው።
ሰላም ነው።
ጦዤ ቤት ገብቼ እናቴ እስኪ ባለጆሮዋን ብርጭቆ አቀብለኝ ስትለኝ እኔ ጆሮ ካለው ለምን አትጠሪው ስለ ጆሮ ካለው ለምን አትጠሪው? ምን የሚለው ሙዚቃ ይመስላችኋል? የቴዲ አፍሮ እንደዚህ ብሎ የሚጀምር።
ከቀን በአራተኛው በዕለተ ሐሙስ ከወንድሜ ጋራ ስንጋለ ፈረስ አልያዘውም ኑሮ ልጓሙን አጥብቆ አለፈች ሕይወቱ ከፈረስ ላይ ወድቆ እየጠበቀች እምዬ ከአገር ቤት እንዴት ላረዳት ነው የወንድሜን ሞት? ባንደራሱ አልተገራም ወይ ፈረሱ? ባይ ፈረሱ።
ፈረሱ ተገርቶ ሳይሆን አይደለም። ያንተ ድምጽ ግን ምንም ገና አልተገራም፣ ብዙ ይቀረዋል።
ፈረሱ ተገርቷል፣ ያንተ ድምፅ
ስሜት ይቋረጥ። ምን ፈልገህ መጣ?
ምን ሆነ ነው? እኔ እንደዚህ ተቸግሬ አንተ እዚህ ጋር የምትፍታት?
ምን አገባ? እኔ በ 50 Cent ም በምንም ልጨፍር እኔ ደስ እንዳለኝ ነው።
ኧረ አባ ግን በስመ አብ ወልድ እኔ
ተው ያሬድ፣ ተው አንተ ልጅ፣ እኔ ምን ታሳዝነኛለህ? አስጠልተኸኛል እስከነጭራሹ።
እሺ እኔ አንድ ነገር ብቻ ተባበረኝ።
ምንድን ነው?
ጓደኞቼ ጥሎኝ ሊሄዱ ነው። የሆነ ቦታ ልንሄድ አስበን እኔ ገንዘብ አጣሁ። ጥሎኝ ሊሄዱ ነው።
ገንዘብ አጣሁ። መስራት ነዋ። ስራ ስራ። እኔንም ከበርከኝ ትከሻዬም ክብድ። አይ አሁንስ እየኮሰኮስከኝ ነው በጣም። ተው ግን አንተ ልጅ ተው። አይ my ክርስቶስ የኔ ጌታ፣ ይሄን ምን ለይብኝ እንደው ተፊት ለፊት የምታጠፋበት ምክንያት ልጣ። ኧረ ተው።
ኧረ አባዬ ግን እንደዚህ አይባልም። ልጅ
Stupid፣ ዞር በል ተፊት ለፊት ውጣልኝ ተዚህ ቤት ውጣ፣ ውጣልኝ ተዚህ ቤት ሴጣን።
ዳኒ ግርግር ግን እኔ ብቻ ነው የሚመቸኝ፣ እኔ በጣም ነው የሚመቸኝ። ወደ ቀጣዩ እንሂድ።
Faint ብበላ እንኳን የታሸገ ውሃ ከሌለ እሞታታለሁ እንጂ የቧንቧ ውሃ አምጥታችሁ ፊቴ ላይ ብትረጩ ያን ጊዜ የኔና የእናንተ ዝምድና ያበቃል ብዬ ዘመድ አዝማድ በተሰበሰበበት ቄስ ጠርቼ በቄስ ፊት ነው የተናገርኩት። ምስክሮች አሉ። ዛሬ አንድ ሁለት ሶስት መምጣት faint ስበላ even አልበላም እኔ። እንደዚህ አይነት አጋጣሚ እንደዚህ ልብ የሚያረዱ ጭንቅላትን ባንዴ የሚያነቃንቁ አጋጣሚዎች ካልሰማሁ በስተቀር faint የመብላት እድሌ በጣም less ነው፣ less ነው። Psychologically ራሴን በጣም ነው እንትን ያደረኩት፣ build ያደረኩት። ስለዚህ ያን ቀን literally የታሸገ ውሃ አጠገቤ ባይኖር ኖሮ ሞቼ ነበረ። ዛሬም ቪዲዮ አልሰራም ነበረ። ለምን እኔ faint በልቼ የቧንቧ ውሃ ቢረጨብኝ they know it ቤቱ ባግዳድ ይሆናል፣ ይቃጠላል። እያንዳንዱ ተነስቼ በምን ውሃ ነው እኔ ደግሞ እለያለሁ። Faint ከበላው በኋላ ረጭተው ያነሱብኝ ውሃ የቧንቧ ይሁን የታሸገው
ዴቭ ሳክስ ጠፍታለች በጣም ግን ምንድን ነው? የት ሂዶ ነው?
መርጌታ እንዴት ኖት?
አብሮ ይስጥልኝ።
እግዚአብሔር ይመስገን ደህና ነኝ። እንዴት ኖት? ሁሉ ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
ሰው ነበረ ስልኮትን የሰጠኝና
እሺ።
አንዳንድ ነገሮችን ለማማከር ፈልጌ ነው።
እሺ፣ ምን ተቸግረህ ነው? ምን ልርዳህ?
ይቻላል አይደል? በነፃነት ባማክሮት?
ንገረኝ እስኪ።
አዎ፣ አንድ ጎረቤት ነበረኝና
ምንድን?
ጎረቤት ነበረኝ፣ አንድ ጎረቤት ነበረኝና ስራ ሰራለሁኝ እኔ እና ጎረቤቴ ግን በቃ በጣም አስቸገረኝ። ምቀኛ ሆነብኝ። በጣም በቃ ምቀኛ ሆነብኝ። ግራ ገባኝ። በሰው ባስለምነው በሽማግሌ ባስለምን ምንም ግራ ገባኝና ጭራሽ ስሰማ እንደውም በቃ እኔን ለማጥፋት ነው የሚጣጣረው አሉኝ። እንደው አባቴ
የጎረቤት ምቀኛ እኮ ከባድ ነው ልጅ።
በጣም በጣም።
በል እሺ፣ አሁን ያንተን ስም እስከ እናትህና የክርስትና ስምህን ታውቀዋለህ?
አዎ።
እና የእሱን ስም ታውቀዋለህ፣ የጎረቤትህን?
አዎ በደንብ።
እሱን በአማርኛው ላክና ትንሽ ከ10 ደቂቃ በኋላ መልሰህ ደውልልኝ።
እንግዲህ ቤተሰብ እንደሰማችሁት ያው ስም ላክ ብሎኛል። ስም ብዬ ያው randomly ዝም ብዬ መጣልኝን መርጬ የኔን፣ የእናቴን፣ የጎረቤቴን የክርስትና ስም ምናምን ብዬ ልክ ያለውኝ ከ20 ደቂቃ በኋላ ደውዬለታለሁ። እስኪ አብረን እንስማ።
ይሰማል። እዝጎ እዝጎ ጉድ እኮ ነው የኔ ልጅ።
እሺ።
አንተ ሰርተህ እንዳትለወጥ፣ ገንዘብ ረድኤት በረከት እንዳይኖረው፣ ጨርቅን ጥለህ እንድታብድ እንድትቀውስ፣ በትዳር ላይ እንዳትኖር አስተብትቦብሃል በዚህ በእስላሙ ደብተራ የኔ ልጅ። አሁን ይኸው እጽዋት ልቆርጥ እየሄድኩ ነው። ፈጠን ብዬ እንደውም አላሳድሶትም ጥሩ እድል አለ። ይህን 27,500 ብር ጎድቶ ነው ያስዋለብህ። አሁን እንግዲህ ሌላ ሰው ምቀኛ አለ ጎረቤት፣ እሱንም አብሬ እነግርሃለሁ አብሮ የሚንቀሳቀስ። እና አሁን ዛሬ ሆኖ እንግዲህ ሳያሳድሰው አንተ ማስፈታትን ከሰማ ሄዶ ከሱዳን ቀለበት ያመጣል።
እሺ ስንት ብር ነው የምልከው?
27,500 ብር።
27,500። ከዛ በኋላ ምንድን ነው የምናደርገው? ምንም ችግር የለውም የብሩን።
ምን እንዲያደርግልህ ላድርገው? የፈለግከው እንዲያደርግ አደርጋለሁ። ከጎረቤት ለቆ እንዲሄድ ማድረግ እችላለሁ። ሁሉንም።
ሌላ ምን የተሻለ ነገር? እኔ የጠየቁኝን አደርጋለሁ።
አሁን ሳያሳድሰው ፈጠን ቢላ አሁን ልከህ እሱን ከእሱ እንዲሄድ አንተ እንዲያደርግብህ ጨርቅህን ጥለህ እንድታብድ ሊያደርግህ እሱን በአደባባይ ያሳይሃለሁ።
በምን ያህል ጊዜ ግን ውጤታማ ይሆናል ይሄ ነገር? አሁን
ይኸው እንግዲህ ከ3 ቀን እስከ 7 ቀን ነው። ታየዋለህ። እኔ ታመሰግነኛለህ።
ከ3 ቀን እስከ 7 ቀን ሰውየው በእርግጠኝነት ያብዳል።
በቃ ያልከው ሁሉ ያንተ ተፈቶ ሰውየው እንደሚሆን ይሆንልሃል።
ይሄ ነገር እንድን በቤተ ክርስቲያን ምናምን ችግር የለውም።
ችግር የለውም። በአንተ ላይ አይደል እንደዚህ ያደረገብህ ኃጢአት አይደለም።
እሺ መሪጌታ፣ አንድ ነገር ግን ልንገሮት። ኢየሱስ ክርስቶስ ይወዶታል። እሺ ኢየሱስ ክርስቶስ ይወዶታል። ኢየሱስ ክርስቶስ ይወዶታል።
እናት ልብድያት።
ኢየሱስ ይወዶታል።
የሸርሙጣ ልጅ።
ኢየሱስ ክርስቶስ ይወዶታል። እንግዲህ ቤተሰቦች እንደሰማችሁት ነው። እንደነዚህ አይነት ሰዎች የትኛውንም ቤተ እምነት ይወክላሉ ብዬ እንደ ራሴ ባላምንም ግን በተለያዩ የ social media platform ኦች አማራጮች እንደዚህ አይነት ድርጊትን ያደርጋሉ። ከእንደነዚህ አይነት ሰዎች ራሳችሁን እንድትጠብቁ።
ለአንድ ጥንቆላ 27,500 ብር ሰውን ለማሳበድ ምናምን ነገር ከባድ ነው። የጆርዲን ቅሌት ደግሞ እነዚህ
ምንድን ነው እዚህ?
ራበኝ። በሱም ቺሊ ራበኝ ጆርዲ ከ7 ሆልስቲክ 4። ኧረ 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 አንቺ ይረፍ ይረፍ እኔ አድርጊ ክርስቶስን እኔ ተከትቻለሁ ይሻል እንታይ ልንገርሽ ኧረ ጌታን ይሄ ነው በቃ ይቀፋል። ያክ።
Why not? ቆይ እናንቺ you like me, I like you.
እና አሉለታ አሉለታ።
It's okay. በኩባያ ይበጣልሻል የሆነ
እንደዚህ ላይ ንቅል እኔ በቀጥታ ነበር።
አንቺ ልብሽ ነው እንጂ she's down with it.
እና ከመውለድ ሌላ ምን target አለው? መጋባት እኮ target ኡ መራባት ነው።
No.
No, no.
መጋባት መራብ
ሌላ ነገር የለውም። ምንም። አዋ አጫጫ ጆርጂ ምንድን ነው ያነቅሽኝ? አንቺ ወይኔ እናቴ አንሶላ ተቀዶ ብሎሻል። ሻሽ አንሶላ ተቀዶ ነው።
Yeah.
እስኪ የህይወት ታሪክሽ ነው።
የኔ ሻሽ የት ነው ግን? አረንጓዴው የት ነው የጠፋው? መቼ ነው የጠፋው?
አረንጓዴው አለሽ እንዴ? አረንጓዴ ሻሽ ነበር። ለምንድን ነው ሴክሲ ሆንሽ?
እኔ ሆኛለሁ እንዴ ሴክሲ?
ወድሻለሁ የኔ ቆንጆ፣ የኔ ቆንጆ፣
No, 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 we're not doing this.
ምን ግን አንቺ ኧረ በኢየሱስ ስም ወይኔ ራበኝ። ወይ እዚህ እመጣለሁ። ጌታ በእናትህ መጠጣት ስለፈለኩ እኮ ነው። አሁን ትዝ ስላለኝ ነው።
እኔ መጠጣት ስለማልፈልግ አልመጣም።
ማርያም እውነት ይዤ እመጣለሁ። ውሃ ማርያም።
እኔ ግን ያልገባኝ ቪዲዮ ማን ለቀቀባቸው? ይህንን ቪዲዮ ለምንድን ነው የቀረጹት?
ChatGPT አይ እንደዚህ አያደርግም። አይ እኔ አላምንም። ChatGPT እንደዚህ ያደርጋል።
እናንተ ዛሬ እኮ ትምህርት ቤት ሄጄ ማለት ነው ስም ጥሪ አስተማሪ ምን እንዳለኝ፣ ጉንፋን በምንድን ነው የሚተላለፈው አለ። እኔም ደግሞ ምን እንዳልኩ አይገርማችሁ፣ በስጋ ግንኙነት ነው አልኩ።
ኢትዮጵያ በአህያ ብዛት ዓለምን እየመራች ትገኛለች።
ጀለስ ትዳር መጥፎ ነው ብለው ከመከረኝ በኋላ አንድ ቀን ቤት ውስጥ አድር እነሱ romantic እሱ
አንቺ ለዚህ ቀን ደርሳለሁ ብለሽ አስበሽ ታውቂያለሽ?
你别笑，要做一个专业的演员吗？
የእውነት እያነበበች ነው የሚመስለው። እያት እስኪ።
እንዴ ጋሽ ቀጭኑ፣ ጋሽ ቀጭኑ፣ ወደዚህ እዚህ ጋር ጋሽ ቀጭኑ ወዳጄ፣ የድሮ ወዳጄ እኔ ነው። ጋሼ ሰላም ናቸው? እንዴ ወዴት እየሄዱ ነው? በጣም
እዚህ አሁን ከመሸ ደውላ ብር ላክልኝ አለችኝ። ባንክ ቤት እየሄድኩ ነው። ልጅቱ ዩኒቨርሲቲ አይደለም የምትማረው?
አዎ ያንተ ልጅ።
ኧረ አታጠናክሬያለሁ።
አይደለም እኔ ልለክላት እዛ ድረስ ባንክ ድረስ ከሚለፉ።
እንግዳ ሸኘኝ እንግዳ።
አይደለም፣ አይ በአካውንቷን ንገሩኝ፣ በአካውንቱ አስገባላታለሁ።
አካውንቷ አዎ፣ ኧረ
ያውቁታል? እሺ ንገሩኝ፣ ንገሩኝ።
ወርቁ ነበረ።
አብሽር ችግር የለም።
1000 53 46
1000 53 46። ስንት ብር?
4000 ብር፣ 4000 ብር ነው።
4000 ብር።
እና
ሰሚራ ሰሚራ ጋሽ ቀጭኑ።
ስሟንም ታውቃታለህ?
አይደለም እዚህ አውጥቶልኝ ነው እንትኑ።
ሲጀመር ልጅቱ እንትን ናት አቡ እንደ
አውጥቶልኝ ነው። 4000 ብር አስገብቼላታለሁ።
እና ደረስ ብዬ ልምጣ ባንክ።
ብሩን ስጡኝ። አስገባሁላት።
ምኑን?
ብሩን።
ኧረ ጀመርክ እንደ ደግሞ እንደዚህ መቀለድ እንደው ጨርሰህ መመጫጃ ያደረክ።
ይኸው ገብቶላታል ጋሽ ቀጭኑ ገባላት።
ግን ነው አይሰጠውም። ከሰፈሩ ግብዳ ልጅ ጋር እየተጣላ አንዴ በቦክስ መጥቶ ሰዎች ይዘው ተረጋጋ እያሉ ሲያዋክቡ፣ ኧረ በእናታቸው ደጋጎች ሳይደው ሮጥበት ስትል ሰዎች ማምለጥ ነው የሚሻልህ። ያጨሳል ወይ ነው እንደዚህ የጠቆረ ያጨሳል ወይ ነገር። ወደ መጨረሻው የቪዲዮ part እንሂድ።
ተመራቂዎችንና የተመራቂ ቤተሰቦችን አንገት ያስደፋው ደራርቱ የተሰጣት ስጦታ እጅጉኑ በኢትዮጵያ ታሪክ ተሰጥቶ የማይታወቅ ስጦታ እንደተሰጣት ነው ለማወቅ የቻለው። ደራርቱ ትባላለች። ከአንድ የግል ኮሌጅ በፋርማሲ ትመረቃለች። እንግዲህ በፋርማሲ መመረቁ አይደለም ትልቅ የሚያደርገው ወይም ዜናውን ልዩ የሚያደርገው፣ ለደራርቱ የቀረበላት ከቤተሰቦቿ ከወዳጅ ዘመዶቿ የቀረቡላት ስጦታዎች በአሁኑ ሰዓት እጅግ መነጋገሪያ ሆኗል። ደራርቱ ከትልቁ ሬንጅ ሮቨር መኪና ወደ 60 ሚሊዮን ብር የሚያወጣ ማለት ነው ሬንጅ ሮቨር መኪና እጅግ በጣም ትንሹ ስጦታ 2 ሚሊዮን ብር ከወንድሟ እንደተበረከተላት ነው መረጃዎች እየወጡ እንደምታዩትም በቪዲዮ ይሄ ስጦታ እየታየ የሚገኘው። ይሄ ብቻ አይደለም። ደራርቱ ወደ 20 ሚሊዮን ብር የሚያወጣ ፋርማሲን ከቤተሰቦቿ ተበርክቶላት እንድትሰራ እድል ተመቻችቶላት በአሁኑ ሰዓት እሷ ፈታ እያለች ነው የምትገኘው። የተመራቂ ቤተሰቦችን ተመረቅን የምትሉም እንደዚህም አይነት ስጦታ አለ። እስኪ ምንም ስጦታ ላልተላከለት ወዳጅ ዘመዶቻችሁ ይህንን ቪዲዮ ላኩለትና እንዲህም አይነት የምርቃት ፕሮግራም አለ።
በቃ እኔ የአቅሜን ተመርቄያለሁ፣ ይበቃኛል። የዛሬ ቪዲዮቻችን ይሄን ይመስሉ ነበር። ይሄን የዩቲዩብ channel subscribe ያላደረገ subscribe ያድርግ። ቻው።